በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግን የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችን ርዕስ ያደረግነው ምን ብዬ ልጸልይ የሚል አጭርና አስተማሪ ደስ የሚል ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻውም ድረስ አብራችሁኝ ቆዩ። ምን ብዬ ልጸልይ? በግሪክ ሀገር ሁለት ሴት ልጆች ያሉት አንድ አባት ነበረ። በአንድ ዓመት ብቻ የሚበላለጡትን እነዚህን ሕፃናት እንደ አባትም እንደ እናትም ሆኖ ተንከባክቦ ማሳደግ የዚህ ሰው ዋነኛ ስራው ነበረ። ስለዚህ ወጥቶ በገባ ቁጥር ልጆቹን የሚያስደስት ነገር እየገዛ የሚጠይቁትን እያሟላ በድሎት ያኖራቸው ነበረ። የራሱን ሕይወት ወደ ጎን ትቶ ለልጆቹ መኖሩ ያለ ዋጋ አላስቀረውም። ሁለቱም ልጆቹ በጤንነት አድገው ዕድሜያቸው ለጋብቻ ደረሰ። አባት የለፋባቸው ልጆቹን ከመዳሩ በፊት ብዙ ማሰብ ነበረበት። አስተዋይ ነበረና ብዙ ሽማግሌ ቢላክበትም ልጆቹን ለመስጠት የወሰነው ግን በጥንቃቄ ነበረ። ስለዚህ ልጆቹ ሁለቱም በአንድ ጊዜ እንዳይቸገሩ በማሰብ የተለያየ የማይነጥፍ መተዳደሪያ ላላቸው ወንዶች ባል እንዲሆኑ ለማድረግ ወሰነ። እንዲህ ሲልም ያወጣና ያወርድ ጀመር። ሰዎች ሁልጊዜም ምግብ ያስፈልጋቸዋል። ስለዚህ ገበሬ መቼም ቢሆን እህል ገዢ አያጣም። እንዲሁም ሰዎች ውሃ ለመቅዳት፣ ምግብ ለመስራት ሸክላ ስለሚፈልጉ ሸክላ ሰሪም ገበያ አያጣም። ስለዚህ ልጆቼን የምሰጠው ለሸክላ ሰሪና ለገበሬ ነው አለ። እንዳለውም አንዲቷ ልጁ የገበሬ ሚስት፣ ሌላኛዋ ደግሞ የሸክላ ሰሪ ሚስት እንዲሆኑ ሰጣቸው። ከብዙ ጊዜ በኋላ በአንድ ሰንበት ይህ ሽማግሌ ልጆቹን የሚወዳቸውን የሚያከብራቸውን ወደ ቤታቸው ሄደ። ዛሬስ ልጆቼን ልጠይቅ ብሎ ተነስቶ ወደ ቤታቸው ሄደ። በመጀመሪያ ወደ ገበሬው ሚስት ሄዶ ሲጫወት አረፈደ። ተሰናብቶ ሊወጣ ሲል ልጁ እንዲህ አለችው፣ አባዬ እስካሁን ኑሯችን ሰላም ነበር። አሁን ግን ችግር ላይ ነን። ላለፉት 2 ወራት ዝናብ ጨርሶ አልዘነበም። በዚሁ ከቀጠለ የዘራነው አይበቅልም፣ ተክሎቻችንም ይደርቃሉ አለችው። አባዬ አደራ በሚመጣው ወር ከባድ ዝናብ እንዲጥል ወደ ፈጣሪ ጸልይልን በማለት ተማጸነችው። አባት አደራውን ተቀብሎ ተሰናብቶ ወደ ሁለተኛዋ ልጁ ቤት ለመሄድ ጉዞውን ጀመረ። ከሰዓት በኋላ ወደ ሁለተኛዋ ልጁ ቤት ሲደርስ ከሸክላ ሰሪው ባሏ ጋር በአክብሮት ተቀብለው አስተናገዱት። ከጠዋቱ የበለጠ ደስተኛ ሆኖም አሳለፈ። መሰናበቻው ላይ ግን ልጁ ተነስታ እንዲህ አለችው፣ አባዬ ለአንተ ለጸሎተኛው አባቴ ለጠንካራው ባለቤቴ ምስጋና ይሁንና ኑሯችን እስካሁን ጥሩ ነው። እንደምታውቀው ላለፉት 2 ወራት ዝናብ አልዘነበም። በዚህም ደስተኞች ነን። አሁን የምለምንህ አንድ ነገር ብቻ ነው። በሜዳ ላይ ተደርድሮ እንደምታየው እጅግ ብዙ ሸክላዎች እየሰራን ነው። በሚመጣው ወር ዝናብ ካልዘነበና ደረቅ ከሆነ የሰራናቸው ዕቃዎች ሁሉም ደርቀው ለገበያ ይደርሱልናል። ስለዚህ በሚመጣው ወር ዝናብ እንዳይጥል ወደ ፈጣሪ ጸልይልን ስትል ተማጸነችው። አባትም ተሰናብቶ ሲወጣ ወደ ሰማይ ቀና ብሎ ወደ አምላኩ ወደ እግዚአብሔር ተመለከተና ምን ብዬ ልጸልይ በማለት ተናገረ። ፈጣሪ ሆይ አንዲቱ እንዳይዘንብ ጸልይ አለችኝ፣ ሌላዋ እንዲዘንብ ጸልይ አለችኝ። ምን ብዬ ልጸልይ በማለት ደጋግሞ ይናገር ጀመረ። ይህ አረጋዊ የእኛን የቤተ ክርስቲያን ቅዳሴ ቢያስቀድስ ኖሮ ግን እንዲህ አይጨነቅም ነበረ። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዳሴ ላይ ዲያቆኑ የሚያነበው ምዕመን በግንባራቸው ተደፍተው የሚሰሙት በእንተ ቅድሳት የሚባል ጸሎት ላይ የዚህን ሽማግሌ ልብ የሚያረጋጋ ስለ ዝናብ የሚጸለይ አንቀጽ አለ። እንዲህ ይላል። በሚሻበትና በሚያስፈልግበት ቦታ እግዚአብሔር ዝናቡን ያዝንብ ዘንድ ስነ ዝናብ እንማልዳለን። በሚሻበትና በሚያስፈልግበት የሚለው ቃል ላይ ሻ ጠብቃ ትነበባለች። በሚፈለግበት ቦታ እግዚአብሔር ዝናቡን ያዘንብ ዘንድ ሀበ ዘይትፈቅድ መካን ማለት ነው። ቀሳውስቱም ስለ ዝናባት በሚጸልዩበት መስተብቁ ላይ ወደሚሻበት ቦታ ዝናቡን ይልክ ዘንድ ከመ ዝናብ ይፈኑ ውስተ ሀበ ይትፈቅድ መካን፣ ወደሚሻበት ቦታ ዝናቦችን ላክ፣ ዝናማቲከ ፈኑ ውስተ ሀበ ይትፈቅድ መካን ይላሉ። ዝናብ እንደ ገበሬው ቤት የሚፈለግበት ቦታ እንዳለ ሁሉ እንደ ሸክላ ሰሪው ቤት ደግሞ የማይፈለግበት ቦታ አለና ቤተ ክርስቲያን ከፈጣሪዋ ዝናብ ከመለመን አልፋ የሚያዘንብበትን ቦታም እየጠቆመች ትጸልያለች። እንዴት ድንቅ ቤተ ክርስቲያን ናት! እንዴትስ የምታስተውል ናት! ፈጣሪዋ አምላኳን የምትጠይቀውን ጠንቅቃና ጠንቅቃም ተረድታ ታውቀዋለች። ስለዚህም ከዚህ ታሪክ ብዙ እንደተማራችሁ ተስፋ አደርጋለሁ። ልጆቹ ተቃራኒ ጥያቄ ነው የጠየቁት። አንደኛዋ የገበሬው ሚስት ዝናብ እንዲዘንብ ጸልይልኝ ያለች፣ የሸክላ ሰሪው ሚስት ደግሞ ልጁ በዚህ ጊዜ ዝናብ እንዳይዘንብ ጸልይልን ብላለች። እሱም ግራ ተጋባ። ሁለቱም ልጆች ጸልይልን ብሎታል። ነገር ግን ተቃራኒ ነው፣ ዝናብ እንዲዘንብና ዝናብ እንዳይዘንብ የሚል። ስለዚህም ወደ ፈጣሪው አንጋጦ ምን ብዬ ልጸልይ ነው ያለው። ቅድስት ቤተ ክርስቲያናችን ደግሞ በቅዳሴ ጸሎቷ ላይ ዝናብ በሚያስፈልግበት ቦታ ላይ እንዲጥል አምላኳን ትማልዳለች ወይም ትማጸናለች። እንዲሁም ደግሞ ዝናብ በማያስፈልግበት ቦታ ላይ ደግሞ ዝናብ እንዳይጥል እንዲሁ ትጠይቃለች ማለት ነው። ስለሆነም ይህ አባት ይህን ቅዳሴ ቢሰማ ልቡ እጅግ በጣም ይረጋጋና ይረጋጋ ነበር። ስለሆነም ሁልጊዜም የምንጸልየውን ጸሎት ልናውቅ ይገባናል ማለት ነው። አንዳንዶቻችን እግዚአብሔር የምሕረት፣ የትዕግስት፣ የቸርነት አምላክ ሆኖ ሳለ የጥፋት አምላክ ምናደርገዋለን? ማለትም ክፉ ሲያደረጉብንን ሰዎች በጸሎታችን ምን ብለን እንጸልያለን? አምላኬ እግዚአብሔር ሆይ ይህን ሰው ደፍተህ አሳየኝ፣ ይህን ሰው እስቲ ግደልልኝ፣ ይህን ሰው እስቲ ተጫወትበት ብለን የሚጸልዩ አሉ። እግዚአብሔር የምሕረት፣ የትዕግስት፣ የቸርነት አምላክ ሆኖ ሳለ እንዴት እግዚአብሔር አምላክን ክፉ ነገር አድርግ ብለን እንጸልያለን? ይህ ፈጽሞ ያልተገባና በእግዚአብሔር ዘንድም በጣም የተጠላ ተግባር ነው። እግዚአብሔር አምላክ ምን ይለናል? ስለሚያሳድዷችሁ ሰዎች ጸልዩ፣ ስለጠሏችሁ ሰዎች ጸልዩ፣ ሊገላችሁ ስለሚፈልጉ ሰዎች ጸልዩ ብሎ ያስተምረናል። ክፋትን በክፋት ሳይሆን ክፋትን በመልካም፣ ክፋት የሚያደርግብንን መልካም ነገር እንዲገጥመው እኛ መጸለይ አለብን። ያን ጊዜ ታላቅ ክብርን እናገኛለን እንጂ ይህ ሰው አስቀይሞኛልና አምላኬ እግዚአብሔር ይህን ሰው ገላ አመልክተኝ፣ ገላ አሳየኝ፣ እንደዚህ ካረክልኝ እንደዚህ ያደርግላ፣ እኔ እንደዚህ አድርጌ ለቤተ ክርስቲያን እንደዚህ ጧፍ አስገባለሁ። ፈጽሞና ፈጽሞ የተወገዘ ነው። ስለዚህም ሁልጊዜም የምንጸልየውን ነገር ጠንቅቀን ልናውቅ ይገባናል እላችኋለሁ። ሁልጊዜም እግዚአብሔር የቸርነት፣ የትዕግስት፣ የምሕረት አባት መሆኑን ተረድታችሁ ሁልጊዜም ለምሕረት አባት የሚጸልየውን ጸሎት ጠንቅቃችሁ ልታውቁ ይገባል። መጀመሪያ ጽድቁንና መንግስቱን ፈልጉ፣ ሌላው ይጨመርላችኋል ብሎናል። አባት ለልጆቹ የሚያስፈልጋቸውን ነገር ጠንቅቆና ጠንቅቆ ስለሚያውቅ የሚያስፈልጋቸውን በሙሉ ያደርግላችኋል። እናንተ ክፉዎች ሳላችሁ መልካም መስራትን ያወቃችሁ፣ እኔ አባታችሁ ደግሞ ከእናንተ የበለጠ መልካም ማድረግን አውቃለሁ ብሎ አስተምሮናል ማለት ነው። ስለዚህም ሁልጊዜ አምላካችን እግዚአብሔርን ምን ብለን ልንጠይቅ፣ ምን ብለን ወደ አምላካችን ልንጸልይ ይገባል የሚለውን ነገር ጠንቅቀን ካወቅን ሁልጊዜም መልካም ነገሮች በሕይወታችን ውስጥ ይከሰታሉ። እግዚአብሔርም ጸሎታችንን ሰምቶ ወደምንፈልገው ነገር ይቀይርልናል ማለት ነው። ስለዚህም አምላካችን እግዚአብሔርን ሁልጊዜም ምን ብለን እንድንጸልይ እንዳለብን ያስተምረን፣ ይገስጸን፣ ያስተማረን፣ የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። ቸር ሰንብቱልኝ።